ያደረግሽውን እናውቃለን። ደግሞ ምን ማለት ነው ይሄ? ምን ማለት ነው ደግሞ ይሄ? እንዴ ምንድን ነው ቆየ የሆነ ያለው ነገር? የደረጀ ስልክ እዚህ ምን ይሰራል? ምን እየተካሄደ ነው?
አንቺንም ከደረጀ እኩል ነው ዋጋሽን የምሰጥሽ። ዋጋ ትከፍያለሽ።
እትዬ እንሂድ በቃ፣ ከዚህ በላይ ሰው ያይናል።
የሰው ህይወት መበጥበጥ ምን ያህል ዋጋ እንደሚያስከፍል አሳይሻለሁ። አንቺ ሴጣን።
እትዬ እንሂድ፣ ይበቃል። በቃ ከዚህ በላይ ከቆየን ችግር ይፈጠራል።
የልጅቷ ህይወት ምስቅልቅሉ እስከሚወጣ ጓጉቻለሁ።
እስካሁን ስራችን ባሰብነው መንገድ እየሄድን ነው። ሁሉም አሪፍ ነው።
አዎ ባሰብነው መንገድ እየሄደልን ነው።
እትዬ ነገርየውን በጥንቃቄ ማድረግ ይኖርብናል። አለበለዚያ ያደረግነው ሁሉ እኛ ላይ ነው የሚዞረው።
የልጅቷ ህይወት ምስቅልቅሉ እስከሚወጣ ጓጉቻለሁ።
እትዬ ኧረ እባክዎን እንሂድ።
መቼም የማትወጣው ጉድ ውስጥ ነው ምከታት።
ከዚህ በላይ እዚህ አካባቢ መቆየት የለብንም። ግን ሁሌ ሰፈሯ ስንመላለስ ካዩን ሰው ይጠረጥራል።
ምንድን ነው የተለየ ነገር አይተሻል? ቤቷ ስንገባ ያየን ሰው አለ እንዴ?
ዛሬማ ያየን ሰው የለም።
ማንንም ሰው አላየሽም፣ ፈርተሽ ነው።
እንዴት አልፈራም?
ቆይ ዘውዲቱ ከፈራሽ ለምን ታግዥኛለሽ? ከአሁን በኋላ እዚህ ጉዳይ ውስጥም አልጨምርሽም። ይሄ ጉዳይ የኔ ነው፣ እኔ እወጣዋለሁ።
ቆይ እትዬ ምን እያሉ ነው? ፈራው ስላልኮት ነው። አብረን እንደጀመርነው አብረን እንጨርሳለን።
ዘውዲቱ እኔ ላስቸግርሽም ላስጨንቅሽም አልፈልግም። ጉዳዩን እኔ ራሴ ጨርሰዋለሁ።
ለክፉም ለደጉም ውጪ ላይ ብዙ ነገር ባናወራ ይሻላል። እትዬ አስገድደውኝ እኮ አይደለም ማግዞት፣ በራሴ ፍቃድ ነው እና ምንም አላስጨንቁኝም።
እሺ እቤት ሄደን እኮ እናወራለን አልኩሽ።
እና ምንም አላስጨንቁኝም። ፈራውኝ ያልኩት ደግሞ ትንሽ ስጋት ስለገባኝ ነው እንጂ ፈርቻ አይደለም።
እሺ አታስቢ፣ መንገድ ላይ ሆነን ምንም ነገር አናወራም።
እርሶን በማገዜ በጣም ደስተኛ ነኝ። እትዬ ምንም ሀሳብ አይግባዎት፣ ሁሌም አብሬያችሁ ነኝ፣ አግዞታለሁ። እሺ
እሺ ዘውዲቱ፣ አሁን ወደ ቤታችን እንሂድ።
ሁሌም ከጎኖት ነኝ።
ዘውዲቱ እቤት ሄደን እናወራበታለን።
ምንድን ነው መኝታ ክፍሌ እንደዚህ ያዘበራረቀው? ማን ነው? እንዴት ደግሞ? Hello ዩዲት።
Hello ቲና፣ ኧረ እባክሽ ጉድ ሆኜልሻለሁ።
የምን ጉድ? ምንድን ነው የምታወሪው? ድምፅሽ አይሰማም እኮ።
ቲና፣ የደረጀን ስልክና ኮት እኮ እቤቴ ውስጥ የሆነ ሰው አስቀምጦታል።
ምንድን ነው የምታወሪው? መናገር የፈለግሽውን ነገር ለምን በስነ ስርዓት አትናገሪም?
ቲና፣ የደረጀን ስልክና ኮት ቤቴ ውስጥ አገኘሁት እያልኩሽ እኮ ነው።
ኮት ውስጥ ፖስታ ተደርጎ አገኘሁት። ምንድን ነው የምታወሪው?
ምን እሱም ብቻ ወረቀት ላይ ያደረግሽውን እናውቃለን ብሎ ተጽፎ አግኝቻለሁ።
ዮዲት፣ የምታወሪው ነገር ምንም እየገባኝ አይደለም። የተጻፈ ጽሁፍ፣ ኮት ምናምን ማን ሊያስገባው ይችላል?
ቲና፣ እኔ ምንም እየተካሄደ እንደሆነ አልገባኝም። ስደውልለት ስልኩን ቤቴ ውስጥ አገኘሁት እኮ ነው የምልሽ።
በቃ ቤት ውስጥ ምንም ነገር የለም። እሱን ሰራርቼ እመጣለሁ። ካልሰራው ደግሞ በኋላ የሆነ ነገር ነው የሚሉኝ።
እሺ ቲና፣ በፈጠረሽ ቶሎ ነይልኝ። በቃ እየጠበቅኩሽ ነው።
እሺ ቶሎ እመጣለሁ። ተረጋጊ አንቺ። ምንድን ነው የምትለኝ? እንዴት ያለ ነገር ነው? ግን ማነው አባቱ ነው ክፍሌ ገብቶ እንደዚህ ያመሰቃቀለው?
ምነው ልጄ፣ የሆንከው ነገር አለ እንዴ?
ወደ ውስጥ ገብታ?
አዎ ወደ ውስጥ ገብታ ነው። ግን በሰላም ነው? መኝታ ቤትህን ዘግተህ ከተቀመጥክ እኮ ቆየ። ፊትህም ደግሞ ትክክል አይደለም። ያገኘ ነገር አለ እንዴ?
መኝታ ክፍሌ የገባ ሰው አለ?
ማንም አልገባም። ምን ነው?
አይ ቅድም ስወጣ አስተካክዬ ነው የወጣሁት። ክፍሌ አሁን ስገባ ግን ምስቅልቅል ወጥቷል።
ከእኔና ከአክስቴ ውጪ እዚህ ቤት ማንም አልነበረም። እኔ አልገባም። አክስቴ ገብተሽ ነበር?
አረ በፍጹም ከተቀመጥኩበትም አልተነሳም።
አይ እንደዛ አይደለም፣ በጣም እርግጠኛ ነኝ። ወደ ገበያ ስሄድ አስተካክዬ ነው የወጣሁት።
እንዴ እና ማንን አመሰቃቀለው ልትይ ነው? መቼስ እዚህ ቤት ህፃን ልጅ የለም አይደለም?
ወደዛ ክፍል ማንም የገባ የለም። ምናልባት ሳታስተካክዩ ያስተካከልሽ መስሎሽ ይሆናል።
ተውት በቃ እንዳላችሁት ያስተካከልኩት መስሎኝ ሳላስተካክል ወጥቼ ይሆናል። በቃ kitchen ገብቼ ምግብ ልስራ።
ምንድን ነው ልጄ ግን አንተ ነህ እንዴ ያመሰቃቀልከው?
አዎ እኔ ነኝ። ምን ነው?
እኔ ነኝ። እና ታዲያ ካመሰቃቀልከው እንደገና መልሰህ ለምን አላስተካከልከው?
ላስተካከለው ስል መጣችብኝ፣ ጥዬው ወጣሁ።
እና ታዲያ ያገኘኸው ነገር አለ እንዴ? ያገኘኸው ነገር አለ ማለት ነው። እኔ እኮ ፊትህ ሲለዋወጥ ገብቶኛል። ግን ምንድን ነው?
ስልኬን ቻርጅ ልሰካ። እኔ የምለው ማማ ምግብ ምን ልስራሉት?
አንቺ ደስ ያለሽን ነገር ስሪ።
ችግር የለውም። እርሶ የፈለጉትን ልስራሉት። ከገበያ ሁሉንም ነገር ስለገዛው የፈለጉትን ልስራሉት።
የኔ ልጅ የፈለግሽውን ነገር ስሪ። አንቺ የተመቸሽን ነገር ስሪ። አንቺ ካበሰልሽው እኔ ሁሉንም ቢሆን እበላለሁ። ወዴት ነው?
ጥሩ ስሜት ላይ አይደለሁም። ትንሽ ንፋስ ልቀበል።
ማማ ቆይ ምን ሆኖ ነው?
ምን አውቃለሁ፣ ሰሞኑን ጥሩ ስሜት እየተሰማኝ አይደለም እያለኝ ነበረ።
ምን አሞት ነው እንዴ?
እኔ እንጃ። የተጠየቀውን ነገር መች ይመልሳል ብለሽ ነው? ሰው ይጨነቃል እያለ ነው መሰለኝ። ብትጠይቂው ምንም መልስ አይሰጥም።
ካመመው ታዲያ ለምን ሆስፒታል አይሄድም?
እስቲ አንቺ እዚሁ ፈሳሹንም ምኑንም ስሪለት። ሀሳብ ነው መሰለኝ ሰውነቱ በሙሉ ምን ምን ብሎብኛል።
እሺ ማማ ሰራለታለሁ።
የኔም ህመም የወንድሙም ሀዘን ጎድቶታል በጣም። እንደው ምን አግኝቶባት ይሆን?
Hello አማን፣ እንዴት ነህ? ደህና ነኝ። አይ አየር እየተቀበልኩ ነው፣ ግን ስራ ቦታ ደውለውልኛል። አሁን ሄዳለሁ።
ግዴታ ሰዎቹን አሁን ማግኘት አለብሽ ነው?
ይህን ያክል አስቸኳይ ጉዳይ ከሆነ እመጣለሁ።
ኧረ በፍጹም ምንም የሚያስቸኩል ነገር የለም። ቀስ ብሎ ይደርሳል።
ቆይ ግን ለምን ፈልገኸኝ ነው?
የሆነ ነገር ልጠይቅሽ ፈልጌ ነው።
በቃ እሺ፣ ካስፈለግኩ ግን ደውልልኝ። እንደጨረስኩ እመጣለሁ።
እሺ በቃ ቶሎ ከጨረስሽ ደውይልኝ።
Okay፣ እሺ በቃ እሺ፣ ቻው።
ወዴት ልትሄጂ ነው?
መጣሁ። ሰው ላገኝ ነው።
ወዴት ነው?
እዚህ ወጣ ብዬ ሰው ላገኝ ነው።
ምን አይነት ሰው ነው የምታገኘው?
አልገባኝም።
የምታገኙ ሰው ምን አይነት ነው? ስም ወይ ጾታ የለውም?
አለው፣ ጓደኛዬ ናት። ችግር አለ?
ሁሌ ጓደኛዬ ጋር እያለሽ መውጣት አይሰለችሽም እንዴ?
አማን፣ ምን እያልከኝ ነው? ጓደኛዬ ጋር ብሄድ ምን ችግር አለው?
በደንብ ችግር አለው። ሁሌ ጓደኛዬ ጋር እያልሽ ስትወጪ አይደብርሽም እንዴ? እስቲ አንድ ቀን እንኳን ጓደኛዬ ሳትይ ውለሽ እደሪ።
አማን፣ ግራ እያጋባኸኝ ነው። የተፈጠረ ወይም የሆንከው ነገር አለ?
አዎ የሆንኩት ነገር አለ። ስሚኝ ቲና፣ ጓደኛዬ ጓደኛዬ እያልሽ መውጣቱን ትተሽ የታመመችውን አክስቴ ተንከባከቢያት እሺ?
ከዚህ በላይ እንዴት እንከባከባቸው እንዴ? በጣም እየተንከባከብኳቸው ነው።
ነው ወይስ 24 ሰዓት ሙሉ ቤት እንድቀመጥ ነው የፈለግከው?
ቲና ያንቺ በጣም በዛ። መቼ ነው ቤት ተቀምጠሽ የምታውቂው? 24 ሰዓት እኮ ከጓደኞችሽ ጋር ነው የምታሳልፊው። እስኪ ንገሪኝ፣ መቼ ነው ተቀምጠሽ የተንከባከብሻት?
አማን፣ እየጮህ እየተቆጣኸኝ ነው። ቀስ ብለህ አውራ እንጂ።
ለምን አያስቆጣኝም? ቤትሽና ትዳርሽን ትተሽ ውዛ ውጪ ውጪ ስትይ።
ቤትሽ ትዳርሽ? አልገባኝም አማን፣ አሁን የተናገርከው ነገር ምንም ነገር አልገባኝም። ምንድን ነው?
የኔ ልጅ ለምን አትረጋጋም? ልጅቷ ላይ እኮ በኃይል እየጮክባት ነው።
አክስቴ ለምን አታየኝም?
የኔ ልጅ መጥፎ ነገር ሊናገርሽ በፍጹም ፈልጎ አይደለም። በሌላ ሰው ተናዶ ነው የሚሆነው።
እና በሌላ ሰው ከተናደደ እኔ ላይ እንዴት የሚያስጨው ነገር ምንድን ነው?
የኔ ልጅ አንዳንዴ ታውቂያለሽ አይደለ? ሳትፈልጊ የምታደርጊው ነገር እኮ ይኖራል። ይቅር በይ ወይኔ እናት። አንተ ልጅ ለምንድን ነው የማትረጋጋው?
አክስቴ ለምን አተውኝም?
አየሽ ልጄ፣ አንቺ ላይ ብቻ አይደለም የሚጮኸው፣ እኛንም እንዴት እንደሚያመናጭቀን እያየሽ ነው አይደል?
ቆይ ምን ሆነህ ነው እንዴ? ብቻህን ከምትብሰለሰል ነግረን በጋራ ብንፈታው ይሻላል። ይሄኔ እኮ ትንሽ ነገር ሆኖ ለአንተ ከባድ ሆኖ ሊሆን ይችላል።
ምንም አልሆንኩም። የምትሄጂበት መሄድ ትችያለሽ።
ምን ሆንክ ብለሽ ስትጠይቂው ካልመለሰ ታዲያ ምን ታደርጊዋለሽ? የራሱ ጉዳይ ነው፣ ታዩ።
ለብቻ ከምትጨነቅ ለእኛም ንገረን እንዴ። ለምን ብቻህን ትብሰለሰላለህ? ቢያንስ ብታዋየን እኮ የሆነ ነገር ሊቀልልህ ይችላል።
እንዳልሽው የሚያስጨንቀውን ነገር ለእኛም ቢነግረን ጥሩ ነበር። አልናገርም ካለ ግን ምን ታደርጊዋለሽ?
ቆይ ለእኛ ያልነገርክ ለማን ልትናገር ነው?
የኔ ልጅ እንዳይረፍድብሽ ሂጂ፣ እንዳታስጠብቂያቸው።
እሺ እሄዳለሁ። ምግብ ሰርቻለሁ፣ አቅርባችሁ ብሉ።
ኧረ አታስቢ፣ አቅርበን እንበላለን።
ቲና ረፍዶብሽ የለ ለምን አትሄጂም?
እሺ በቃ ልሂድ፣ እንዳይደብራችሁ።
ኧረ ምንም አይደብረንም። አንቺ ብቻ ቶሎ ተመለሽ።
አልቆይም፣ ቶሎ እመለሳለሁ።
እንዲህ ስታወራ ሰው ትመስላለች። የሴጣን ቁራጭ።
የኔ ልጅ ግን ምን ሆነ ነው እንደዚህ በአንድ እሳት የሆንከው? ያገኘህባት ነገር አለ እንዴ?
አክስቴ ልጅቷ ካሰብናት በላይ የሴጣን ቁራጭ ናት።
ምንድን ነው ያገኘኸው ነገር አለ? ንገረኝ።
ምንም አላገኘሁም አክስቴ።
እና ወዴት ልትሄድ ነው?
ከአንቺ ጋር እንደመጣሁ እኮ ቀጥታ ወደ ቤት ነው የመጣሁት። በሩ የተሰበረ ነገር እንኳን ሳይኖረው ተከፍቷል። እንደገና በሩ ተንኳኩቶ ስወጣ ወረቀት ተቀምጦልኛል። ያደረግሽውን ሁሉ ነገር እናውቃለን ይላል። ደረጀ ጋር ልደውል ብዬ ስደውል ደግሞ ሶፋ ስር አገኘሁት ስልኩን። እኔ ምን እየተካሄደ እንዳለ ራሱ እኔ ምንም የገባኝ ነገር የለም።
ምናልባት በሩን የዘጋሹ መስሎሽ ክፍቱን ጥለሽው ሄደሽ ይሆን እንዴ?
ቲና ምን ሆነሻል? በጣም እርግጠኛ ነኝ ዘግቼ ነው የሄድኩት። ቁልፉም እኮ ራሴ ጋር ነው ያለው።
ነገርየው ግራ የሚያጋባ ነው። ቆይ እሺ ደረጀን ገለውት ነው እነዚህ ነገሮች ጥለው ሄዱት?
እኔ እንጃ። እኔ ምንም ማሰብ አልቻልኩም። ጭንቅላቴ ሊፈነዳ ነው።
ማን እንዳረገው የምጠረጥሪው ነገር አለ እንዴ?
ማን አለ? ማንን እጠረጥራለሁ? እኔና ደረጀን የሚያውቅ እኮ ማንም ሰው የለም።
እሺ ቆይ ማን ሊያደርገው ይችላል? ቆይ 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 ወረቀቱ ምንድን ነው የሚለው?
ያረግሽውን ሁሉ እናውቃለን ነው የሚለው።
እስኪ ያደረግሽውን ሁሉ እናውቃለን። እርግጠኛ ነኝ ደረጀን ገለውት ነው።
ቲና ምን እያልሽ ነው? ምንድን ነው የምትይው?
አዎ ገለውት ነው። ያደረግሽውን ሁሉ እናውቃለን እኮ ነው ያሉት። እና ምን ማለት ነው?
ኧረ እባክሽ ላይሆንም ይችላል። እስቲ ዝም በይ።
እና ደብድበውት ልብሱን ምናምን እዚህ ጥለውልሽ ሄዱ። በእርግጠኝነት ገለውት ነው።
ቲና እባክሽ የማይመስል ነገር አታወሪ። ገለውት እሌሌ ሊያሳብቡ ለምን እንደዚህ ያደርጋሉ?
እሺ ካልገደሉት ለምን ሲሉ እንደዚህ አይነት ነገር ቤትሽ ያመጣሉ? በእርግጠኝነት ገለውት ነው።
ቲና እባክሽ እያስፈራራሽኝ ነው።
ዮዲት እያስፈራራሁሽ አይደለም። የሚመጣብሽ ነገር ግን ከባድ እንደሆነ እያስጠነቀቅኩሽ ነው።
እሺ በቃ ፖሊሶች ጋር እንሂድ። መጥተው ደረጀ ጠፍቷል ስላሉኝ ይሄን ነገር ባሳያቸው የሆነ ነገር ያደርጋሉ።
ፖሊስ ጋር መሄድ የለብንም። በራሳችን መንገድ እንደዚህ ማን እንዳደረገ ማጣራት አለብን። ይሄን ያደረጉ ሰዎች ደረጀ ላይ ያደረጉትን ነገር አንቺ ላይ ማሳበብ ፈልገው ነው የሚሆነው። አንቺ ፖሊሶች ጋር ሄደሽ ሁሉንም ነገር ከነገርሻቸው ስራ ቀለልሽላቸው ማለት ነው።
ቆይ ቲና እጅሽን አጣጥፈሽ ቁጭ በይ ነው እያልሽኝ ያለሽው?
ለጊዜው አዎ። ፖሊስ ጋር ሄድሽማ ራስሽን አሳልፈሽ ሰጠሽ ማለት ነው። ስለዚህ ትንሽ ተረጋግተን ማሰብ አለብን። ከዛ በኋላ ወደ ውሳኔ እንሄዳለን።
እኔ ቲና እጄን አጣጥፌ መቀመጥ አልችልም። ፖሊሶች ጋር ሄጄ አመለክታለሁ።
እንዴ ዮዲት ለምን አሰሚኝም? ፖሊሶች ጋር አሁን መሄድ አንችልም። መጀመሪያ ደረጀ እንደሞተና እንዳልሞተ ማጣራት አለብን። ሲቀጥል ደግሞ ማን ነው እንደዚህ ያደረገው? ጃኬቱና ስልኩ አንቺ ጋር ካለ እኮ ፖሊስ ጋር ከሄደ በቃ አንቺ ነሽ። እንዴ እንዴት ነው የምታስቢው? መጀመሪያ ደረጀ እንደሞተ እንዳልሞተ እናጣራ። ከዛ በኋላ ያለው ነገር መፍትሄ እንሰጠዋለን።
እንደው ምን አይነት ነገር ውስጥ ነው የገባሁት?
መጀመሪያ አንቺ ለመረጋጋት ሞክሪ።
እኔ የምልሽ ምናልባት ሰዎቹ ቀድሞ ፖሊስ ጋር ሄደው ቢሆንስ?
ፖሊስ ጋር ቢሄዱ ፖሊሶቹ እዚህ ቤት ይመጡ ነበር። ስለዚህ ፖሊስ ጋር አልሄዱም ማለት ነው።
እሺ ቆይ ፖሊስ ጋር ካልሄዱ ከኔ ምን እንደሚፈልጉ ካላወቁ፣ እሺ ቆይ
ምን እንደፈለጉ ምናልባት ደውለው ሊጠይቁሽ ይሆናል።
እሺ ቆይ ታዲያ ለምን እስካሁን አልደወሉም?
እኔ የምልሽ ይሄን ነገር ለሚስቱም ልከውላት ይሆን እንዴ? አየሽ ወዲት፣ የደረጀ ሚስት ያችኛዋ ሳትሆን አንቺ እንደሆንሽ ነው የሚያውቁት። ስለዛ አንቺን ሊበቀሉ የተነሳ ሰው ሊሆን ይችላል። ምናልባት አንቺና ደረጀን የሚያውቅ ሰው አይመስልሽም?
እኔና ደረጀን የሚያውቅ እኔን ሊበቀል ያሰበ ማን ይሆናል? እኔን ሊበቀል ያሰበ?
ጎበዝ፣ በደንብ አድርገሽ አስቢ። ምናልባት የሆነ ነገር ልታገኙ ትችላለሽ።
ለምንድን ነው እኔንስ ሊበቀለኝ ያሰበው? ቅዱስ ደወለ።
የኔ ፍቅር፣
የኔ ፍቅር፣
ደህና ነኝ። አንተ እንዴት ነህ?
የት ሆነሽ ነው?
የዮዲት ቤት ከዮዲት ጋር ነኝ። ምን ነው ናፈኩ እንዴ? የምን surprise?
እሺ በቃ እደውልልሻለሁ።
እሺ በቃ እጠብቅሃለሁ። እሺ ቻው።
ከቅዱስ ጋር ታርቃችሁ ነው እንዴ?
አዎ። ምን ነው
እንዴ? አልጋ ላይ ከሴት ጋር እኮ ነው ያገኘሽው።
ፈልጎ አይደለም የተኛው። ልጅቷ የድሮ ጓደኛው ናት። ቤቱ መታ ወይን ውስጥ መድኃኒት አድርጋበት ነው አብሮ የተኙት እንጂ ፈልጎ አይደለም።
ቲና እየቀለድኩ ነው በይ። ይሄን ሁሉ ታሪክ ፈጥሮ ሲያወራሽ አመንሽው?
አዎ አምኜዋለሁ። እንዴ በቃ ፈልጎ አይደለም ያደረገው። ልጅቷ ተወዶ ነበር። እሱ ደግሞ ስለማይወዳት እምቢ ሲላት ተናዳበት ነው ወይን ውስጥ መድኃኒት የጨመረችው።
የምር ቲና ልጁ ማሰቢያሽንም ጭምር ነው ማለት ነው የወሰደው። የምር አልጋ ውስጥ ከሴት ጋር አግኝተሽው ይቅርታ አደረግሽለት ማለት ነው?
ዮዲት አፈቅረዋለሁ እኮ።
እንዴ የፈለገ ብታፈቅሪውስ ማቅቶብሻል እኮ።
ዮዲት እባክሽ ፈልጎ ያደረገው ነገር አይደለም አልኩሽ አይደል እንዴ? በቃ ልጁ ታሳስታው ነው።
እሺ እኔ ምንም አልልሽም። ማድረግ ያለብሽ ነገር አንቺ ታውቂያለሽ። ድሮም በማያገባኝ ነገር ገባሁ።
አዎ ምንም አታረጊልኝም። በባዶ አደረግሽኝ እኮ።
ለቤቱ አዲስ አይደለሽ። ተነስተሽ የሆነ ነገር መስራት ትችያለሽ።
ልክ ነሽ። ለዛሬ ነው መንከባከብ ያለብኝ። ፍሪጅ ውስጥ ቢራ አለ እንዴ? እንዲያረጋጋሽ ላምጣልሽ።
እባክሽ ያለ አይመስለኝም።
ደረጃ ለመኖሩ ግን ብዙ ነገር አጉድሎብሻል።
ስለ ፎቶዎቹ እኮ እኔና ካሌብ እናውቅ ነበር። ማለት የካሌብ ጓደኛ ነው ፎቶዎቹን ያነሳው።
የካሌብ ጓደኛ?
አዎ የካሌብ ጓደኛ። ሀሳቡ ለኃይሉ እንዲደርሰው ነበር ፎቶ፣ ግን ቲና ቀድማ አገኘችበት።
የምትይው ነገር ምንም አልገባኝም።
ቲና ይሄንን ነገር እንዳደረገች መጀመሪያውንም አንቺና ካሌብ ታውቁ ነበር ማለት ነው?
አዎ ካሌብ ለእኔም ሰሞኑን ነው የነገረኝ።
እናውቅ ነበር ሰሞኑን የነገረኝ። ቆይ ምንድን ነው የምትይው ሳራ?
ይኸውልህ ካሌብ ኃይሉ ከመሞቱ በፊት ያውቅ ነበር። ለእኔ ግን የነገረኝ ኃይሉ ከሞተ በኋላ ነው።
ኃይሉ ከመሞቱ በፊት ካሌብ የሚያውቅ ከሆነ ለምን አልነገረውም? ከሞተስ በኋላ ለእኛስ ለምን አልነገረንም?
ካሌብ ለኃይሉ ሊነግረው አስቦ ነበር። ነገሮች ሲደራረቡበት ይባስ ሌላ ነገር ይመጣል ብሎ አስቦ ነው የተወው። ለእናንተም ያልነገርናችሁ ምንም አይጠቅምም ብለን አስበን ነው።
እንዴት ነው የማይጠቅመን? ባለትዳር ሆና ከሌላ ወንድ ጋር ሸሸ ገዳሜ ስትል የሚያሳይ ፎቶ ነው ለኛ የማይጠቅመን?
ካሌብ ልክ አልሰራም። የፈለገ ነገር ቢደራረብበት አረጋግቶ መናገር ነበረበት። ሚስቴ ናት ብሎ የሚያስባትን ጉዷን አይቶ ነበር መሞት የነበረበት።
ልጄን በቁሙ ገላው ነበር። አንቺም ካሌብም በፍጹም ትክክል አልሰራችሁ።
እሺ አክስቴ፣ ሁላችንም እንረጋጋ በቃ። በአሁኑ ሰዓት መወቃቀሱ ምንም አይጠቅመንም።
እማማ ይቅርታ አድርጉልን፣ ብናሳያችሁ ምንም አይጠቅምም ብለን አስበን ነው። ይቅርታ አድርጉልን እማማ።
እንዴ ተይ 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 ተይ፣ ካለፈ በኋላ የምን ይቅርታ ነው? እናንተ ትላልቅ ሰዎች አይደላችሁም እንዴ? የሚጠቅምና የማይጠቅም ነገር ለይታችሁ አታውቁም እንዴ? ካሌብ እንዳወቀ ቢነግረው ኖሮ እች ልጅ እስከ ዛሬ ድረስ እዚህ ቤት አትቆይም ነበረ።
ካሌብ አሁንም ስልኩ አልሰራልሽም?
አላገኘሽውም?
አይ አልደወልኩለትም፣ አላገኘሁትም።
እኔም ስደውልለት አይሰራም። ምን ሆኖ ይሆን? ሰሞኑ የምሰማው ነገር ያልጠበቀችው ነገር ነው። ልጄ ላይ ይሄ ነገር ይፈጠራል ብላ አላሰበችም ነበር እና ደግሞ ራሷንም በጣም እየወቀሰች ነው።
ቆይ ግን ማማ ለምንድን ነው ራሳቸውን እንደሚወቅሱት?
አላውቅም።
ደረጀ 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 ደረጀ
ደረጀ ደረጀ። እትዬ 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 ምን ነው?
ቅዠት ነው።
እትዬ ደህና ኖት ግን?
ደረጀ አንገቴን አንቆ ሲገለኝ በህልሜ ያየሁት።
እትዬ ደህና ኖት? ቆይ እስቲ ውሃ ይዤልዎት ልምጣ። አሁን ደህና ኖት እትዬ?
ዘውዲቱ፣ እኔ በጣም ጨካኝ ሚስት ነኝ።
እትዬ ምን እያሉ ነው?
ጨካኝ ነኝ አይደል? ባሌን የገደልኩ ጨካኝ ሴት ነኝ።
እትዬ እርስዎ ጨካኝ አይደሉም። ጨካኝ ቢሆኑማ እኔን ከጎዳና አንስተው ባልቀጠሩኝ ነበር።
ጨካኝ ነኝ። ጨካኝ ባልሆን ኖሮማ ባለቤቴን አልገልም ነበር።
እትዬ እንደዛ ይበሉ። ጋሽ የሚገባቸውን ነው ያገኙት። ትዳር እያላቸው መማገጥ የለባቸውም ነበረ። ራስዎትን አይውቀሱ።
አረመኔ ሴት ነኝ።
እትዬ ከእንግዲህ ወዲህ ልፍስፍስ አይሆኑም። ቅድም እኔን ሲያበረቱኝ አልነበር እንዴ? አሁን ምን ነኮት?
እኔ እንጃ ዘውዲቱ፣ የጨከንኩበት ይመስለኛል። መረጋጋት ነበረብኝ።
የእርስዎን መልካምነት ማንም ሰው ነው የሚያወራው።
እስቲ ልጆቹ ሳይመጡ እኔም ሻወር ልውሰድ።
በሰላም ነው ሰሞኑ የጠፋው? ቤት አትመጣም፣ ስልክም ዝግ ነው።
አዎ ትንሽ እባክህ ስራ busy አድርገኝ።
ሳራ እየነገረችኝ ነበረ። ትንሽ ስራ busy አድርጎት ይሆናል እያለች ነበር።
ከሳራ ጋር ትገናኛላችሁ እንዴ?
አዎ እንገናኛለን። ቤትም ትመጣለች። ምን ነው?
አይ እኔም ብቻ ነው የዘጋችኝ ማለት ነው።
መሀላችሁ የተፈጠረ ነገር አለ እንዴ? አለመግባባት?
አይ ምንም የለም። ምናልባት ስራ busy አድርጓት ሊሆን ይችላል።
ሰላም ከሆናችሁ እሺ።
እኔ ምልህ ለሳራ ስሜት አለ እንዴ? ማለቴ ታፈቅራታለህ?
ለምን ጠየቅኝ? ማለቴ እሷ ስሜት አለኝ አለች እንዴ?
No no no፣ እሷ እንደዛ አላለችም። ግን ያው ሳይክ ለእሷ ስሜት ያለ ነው የሚመስለው።
የለኝም። በእርግጥ ሳራ ጥሩ ሴት ናት። ማንም ወንድ እንደሚመኛት አይነት ሴት ናት። ለሰው ያላት ክብር፣ ጥንካሬዋ፣ አክብሮቷ ብቻ ምን አለፋ ፈጣሪ ሁሉንም ነገር አሟልቶ የሰጣት ሴት ናት።
አይ እንደዛ ከሆነ ጥሩ ነው። እና mother እንዴት ናቸው?
አክስቴ ደህና ናት። ትንሽ ብቻ የቲና ጉዳይ ስትሰማ ትረበሻለች።
እነሱ መስማት አልነበረባቸው።
አማራጭ አልነበረንም። ፎቶም እቤት ነው የተገኘው። ደግሞ እሱንም አይተዋለች።
ፎቶ ቲና?
አዎ፣ በእሱም እንዴት ይደብቁኛል ብላ ያዙ ይልቀቁኝ እያለች ነበር።
አዎ ልክ ናቸው። በሰዓቱ ለኃይሉ ብነግረው ኑሮ የሆነ ነገር ይፈጠር ነበር። እኔ ደግሞ ያ ነገር እንዲፈጠር አልፈለግኩም። ማለት በሰዓቱ ያ ነገር ነበር ትክክል መስሎ የታየኝ።
አንተ ልክ ነህ ካሌብ። ሁሉንም ነገር ሳራ ነግራናለች። አንተ በሰዓቱ ማድረግ የነበረብህን ያደረግከው።
እሺ ቆይ አሁን ምን ለማድረግ አሰባችሁ?
እማ እማ።
አቤት የኔ ልጅ፣ ምን ነው የሆንሽ ነገር አለ እንዴ?
የለም።
ምን ነው ልጄ አመመሽ እንዴ?
አላመመኝም።
እና ምንድን ነው ፊትሽ እኮ ልክ አይደለም።
እማ ወንድሜ ስለ አባቴ መጥፎ ነገር እያሰበ ነው።
ምን አስቦ ነው?
እኔ እንጃ፣ በቃ ጥሩ ጥሩ ነገር አያወራም።
እንዴ ምን እያልሽ ነው? ለምንድን ነው እንደዚህ አይነት ነገሮችን የሚያስበው?
እማ እኔ እንጃ፣ እሱ የሚያወራው ነገር እንዳለ በጣም እያስፈራኝ ነው።
ታዩ ልጄ፣ ልጅ ስለሆነ ነው።
እማ
ዝም በይ አንቺ፣ የማይመስል ነገር አታውሪ። አባታችሁ ምንም አልሆነም።
እሺ እና ይሄ ሁሉ ቀን የት ሄዶ ነው?
የት እንደሚሄድ ስለማታውቂ ላንቺ አልነግርሽም።
ይሄ ሁሉ ቀን እኛን ትቶ ሌላኛው ሚስቱ ጋር ሄዶ ነው?
ጥያቄ መጠየቅሽን አቁሚና አርፈሽ ወደ ጥናትሽ ግቢ። የኔ ልጅ ማሰብ መጨነቅ ያለብሽ አንቺ ስለ ትምህርትሽ ብቻ ነው።
እማ እኔ ትልቅ ሰው ነኝ። ከኔ ምንም አይነት ነገር መደበቅ አያስፈልግም። ሁሉንም ነገር ብነግረኝ ችግር የለም።
ቆይ አንቺ ልጅ የምናገረውን ነገር አሰሚኝም ማለት ነው? ከአሁን በኋላ የማይሆን ጥያቄሽን መጠየቅ አቁሚ።
እማ
የማይሆን ጥያቄ አትጠይቂኝ አላልኩሽም? አሁንስ ምንድን ነው የሚሻለው?
Hello የኔ ውድ፣ ምንድን ነው surprise አለሽ ብላ የጠፋብኝ? እና ለምን አልጓጓ? ያንተ ስለሆነ እኮ ነው እንደዚህ መጓጓ። እሺ እጠብቅሃለሁ። እሺ ውድድ ነው ማድረግ። እሺ።
አባታችን ቆየ አይመጣም እንዴ? እንኳን በኋላ አባት አይኖረኝም ማለት ነው።
እኛን ስለማይወደን ሌላኛው ሚስቱ ጋር ነው የሄደው።
ወዳቸዋለሁ የሚለን አውቆ ነዋ እየሸወደን።
ወንድሜ ከዚህም በኋላ ስለ አባታችን ማሰብ የለብንም። እሱ እኛ እንደረሳን እኛም እሱን መርሳት አለብን።
ትምህርት ቤት ለጓደኞቼ አባት የለኝም ልላቸው።
ምን ሆናችሁ ነው ያኮረፋችሁት? ምን ሆናችሁ? ምን ሆናችሁ ነው? ምን ሆናችሁ ነው?
እማ በቃ ተይኝ።
አልተዋችሁም። ምን ሆናችሁ ነው?
በቃ ተይኝ አልኩሽ እኮ።
እሺ ቆይ ምን ሆናችሁ ነው ንገሩኝ። አኩርፋችሁ ስለምንድን ነው እያወራችሁ የነበረው?
ምንም አይደለም። ትምህርት ቤት ስላጋጠመን ነገር እያወራን ነበር።
አይ እንደዛ ከሆነ ጥሩ ነው። የኔ ውድ ትምህርት እንዴት ነው?
ጥሩ ነው።
አሪፍ እየጎበስክልኝ ነው ማለት ነው።
እማ አባ እስከ መጨረሻ እዚህ ቤት አይመጣማ።
የኔ ውድ እኔ አላውቅም።
ለምን ስልክ አትደውይለትም? እንደሚመጣ እንደማይመጣ ጠይቂ።
የኔ ውድ ደውዬለት እኮ ነበር፣ ግን ስልኩ አይሰራም።
እንደዛ ከሆነማ መቼም አይመጣም።
ዘውዲቱ ሻይ አፍልታላችኋለች። አሁን እሱን እንጠጣለን። እሺ።
እኔ መጠጣት አልፈልግም፣ መተኛት ነው የምፈልገው።
እንዴ ለምንድን ነው የማትጠጣው? ቆይ
አልፈልግማ።
ዘውዲቱ ደግሞ በጣም የምትወደው ምግብ ሰርታላለች። አንተ ካልበላው እኛ በልተን እንጨርስባለን። እሺ?
ምንድን ነው የሰራችልኝ?
ውስጥ ገብተን ስንበላ ታየዋለሽ።
አታስቸግራት እስኪ እሺ በላት።
እሺ።
በሎኑ ሻያችንን እንጠጣ። ዘውዲቱ፣ ዘውዲቱ።
አቤት እትዬ።
በቃ እኔ እጠራችኋለሁ። አንቺ ወደ ስራሽ ተመለሽ።
እማማ አይበሉም እንዴ?
አክስቴ ምን እያሰብሽ ነው? እየበላሽ እንጂ።
እየበላሁ ነው። እናንተ ብሉ።
ላጉርስሽ ስልሽ እምቢ አልሽ እኮ።
አይ እኔ በእጄ ነው የምበላው። እናንተ ብሉ። አንተ ብላ።
እሺ፣ በደንብ እያነሳሽ ብዩ።
እሺ።
እንጀራ አልጨምር?
አይ ይበቃል።
ኧረ ለምን እንዴ? ብሉ፣ ልጨምር። ቆይ።
ኧረ ይበቃል።
ወይ የኔ ፍቅር surprise ኡን ላከው። በር ላይ ነው።
ማነው?